بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، صلوات الله وسلامه عليه وعلى آله وأصحابه ومن تبع سبيلهم واهتدى هديهم إلى يوم الدين. أما بعد، يقول الله تعالى: كان الناس أمة واحدة فبعث الله النبيين مبشرين ومنذرين. ያው ርዕሳችን የሙስሊሞችን አንድነት የተመለከተ ነው። ኢንሻአላህ በዚህ ላይ የመጡ ንሱሶችን አይተን አንዳንድ የሚነሱ ኢሽካላቶችን አንስተን መፍትሄያቸውን እናያለን በኢዝኒላህ። አሁን በጠቀስኩት አያ ላይ አላህ Subhanahu Wa Ta'ala ምን ይላል? ሰዎች ሁሉ አንድ ኡማ ነበሩ። ፈበዐተ አላሁ ነቢይን፣ አላሁ Subhanahu Wa Ta'ala ነቢያቶችን አስነሳ። ሙበሽሪን ወሙንዚሪን፣ አስጠንቃቂና አበሳሪ ሲሆኑ። ይህንን በማስመልከት ኢብኑ አባስ ሲናገሩ ይህንን አያ ሲፈስሩት ማለት ነው፣ ሰዎች በተውሂድና በኢስላም ላይ ነበሩ። ከዛ በኋላ ሽርክ መጣና ሲለያያቸው አንቢያዎችን አላህ Subhanahu Wa Ta'ala ላከ ይላሉ። ስለዚህም ሙፈሲሮች እዚሁ አያ ላይ ፈኽተለፉ የሚለውን ተቅዲር አድርገውታል። ካነ الناس أمة واحدة فاختلفوا فبعث الله النبيين مبشرين ومنذرين። ሰዎች በመወዛገባቸው አላህ Subhanahu Wa Ta'ala መልእክተኞችን ላከ ለማለት ነው። ሽርክ ሲመጣ ውዝግብ ውስጥ ገቡ። ከዛ በፊትስ ምን አይነት ሐል ነበራቸው? ሁሉም በአንድነት አላህን Subhanahu Wa Ta'ala በብቸኝነት የሚያመልኩ ነበሩ። ይህ ተውሂድ አንድነታቸውን ጠብቆ ነበረ ማለት ነው። ግን ሽርክ በሚመጣ ጊዜ ተለያዩ፣ ተበታተኑ። አላህ Subhanahu Wa Ta'ala ይህንን ወደ አንድነት ሊያመጣቸው መልእክተኞችን ላከ። ይህንኑ የሚያጠናክርልን ፊ ሱረት ዩኑስ የመጣው ሌላ አያ ነው። ወማ ካነ الناس ኢላ ኡመተን ዋሂደተን ፈኽተለፉ። ይሄ የመጀመሪያውን የሚፈስር ነው ማለት ነው። ስለዚህ ይህ እክትላፍ የመጣው መለያየት የመጣው መጀመሪያ ሳይሆን በኋላ ነው ማለት ነው። አላህ Subhanahu Wa Ta'ala መልእክተኞችን ላከ። እነዚህ መልእክተኞች ሰዎችን ወደ ነበሩበት ሰፋ እና ነቃ ንጹህ የሆነ መንሃጅና አንድነት ሊመልሷቸው ጥረት አደረጉ። ወለቀድ በዐትና ፊ ኩል ኡመትን ረሱላን አን ይዕቡዱ ላህ ወጅተኒቡ ጣጉት። ወደ ህዝቦች ወደየህዝቦቹ ሁሉ መልእክተኞችን ልከናል ይላል አላህ። አላህን በብቸኝነት አምልኩ፣ ጣዖታትን ራቁ የሚል መልእክትን ይዘው ተልከዋል። ይህ የአንቢያዎች ተልኮ ሰመራ ነበረው ላሸክ በጣም ብዙ ፈተናዎችን ያለፈ እጅግ በጣም ከባድ የሆኑ የዳዕዋ ሂደቶችን አልፈው ብዙ ሰመራን አትርፈዋል። ብዙ ሰዎችን ከእሳት አድነዋል። ላኪን እየቆየ ሲመጣ ይህ የአንቢያዎች ዳዕዋና የነሱ መልእክት እየተዳከመ እየጠፋ መጣ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው ቀደም ብሎ የነበረውን ሁኔታ ስናይ በመካና አካባቢዋ ኢብራሂም ዐለይሂ ሰላም ያኖሩት የተውሂድ ፋና ጠፍቶ ደብዝዞ ሰዎች ጨለማ ውስጥ ገብተው ነበር። በዛ ዘመን የነበሩ ሰዎች ሁሉም በጃሂልያ ህይወት ውስጥ የሚኖሩ ነበሩ። ኪታብዮች ነበሩ፣ የተውራትና የኢንጂል ሰዎች። ከዛሊክ ኡሚዮች ነበሩ፣ መሀይማን ማለት ነው። እነዛ ኪታብዮች አላህ ስብሓነሁ ወተዓላ የሰጣቸውን፣ አላህ ስብሓነሁ ወተዓላ በእነሱ ላይ ያወረደውን መጽሐፍ የሐረፉና ያበላሹ የቀየሩ ነበሩ ማለት ነው። እምነታቸውን ያበላሹ ከተውሂድ ያፈነገጡ ሰዎች ነበሩ። ከዛሊክ እነዛ ኡምዮች ከሐቅ መንገድ የራቁ ነበሩ። በጥመት ውስጥ የሚኖሩ ሰዎች ነበሩ። ከዚህ ቀደም ብሎ ያለውን ሐል ስናይ አላህ ስብሓነሁ ወተዓላ ነዘረ ኢላ አህል አልአርድ፣ በምድር ላይ ያሉትን ሰዎች ሲመለከታቸው ፈመቀተሁም ዓረበሁም ወዐጀመሁም ኢላ በቃያ ሚን አህል ኪታብ፣ ከአህል ኪታብ የተወሰኑ ሰዎች ሲቀሩ ዓረቦቹንም ዓጀሞቹንም ሁሉንም አላህ ስብሓነሁ ወተዓላ ጠላቸው። ሁኔታቸው በጣም አስቀያሚ ነበረ። ከአላህ ስብሓነሁ ወተዓላ ውጪ ጣዖታትን ያመልኩ ነበረ። በትንሹም በትልቁም እርስ በርስ ይገዳደሉ ነበረ። ደም መፋሰስ ውስጥ ይገቡ ነበር። በዚህ ምክንያት ሁሉንም ጠላቸው። አህለል ኪታብም እንደዚሁ ከዚህ በኋላ የነበራቸውን ይህንን ተውሂድ ከአንቢያዎች ያገኙትን መልእክት ትተው ኪታባቸውን ቀይረው ከነሱ ጋር ተመሳሰሉ። ታዲያ ያ አካባቢ የተውሂድ መገለጫ ነበረ። የአላህ ስብሓነሁ ወተዓላ ጥንታዊ ቤት ያለበት ነው። ከዛሊክ የተውሂድ መገለጫ የሆነው ሐጅ የሚፈጸምበት ቦታ ነው። ማዕ ዛሊክ ከጊዜ ያኒ መርዘም ሰዎች ተውሂድን እየረሱ ወደ ዒባደት ጠዋጊት እየገቡ መጡ። በዛ አካባቢ ዐምር ብን ሉሐይ አልኹዛዒ የተባለ ሰው ጣዖታትን ከሻም በማምጣት ይህንን ዒባደት አጠዋጊት በጣም አስፋፍቶት ነበር። ኪታብዮችም እንዳልነው ሐላቸው ተበላሽቶ ነበር። ታዲያ የነበሩበትን ህይወት ስናስተውል እጅግ በጣም አሳዛኝ ነበር። ሰዎች ሴት ልጆቻቸውን የሚቀብሩበት፣ ሙት የሆኑ ጥንብ ነገሮችን የሚበሉበት፣ ሐላልና ሐራም የሚባለውን ነገር የራቁበት፣ እንደዚሁም ከባዱን የሆነውን ሽርክን በገሃድ የሚፈጽሙበት ዲናቸው አድርገው የያዙበት ወቅት ነበር። አላህ ስብሓነሁ ወተዓላ እነዚህን መሀይማን ወማ አተይናሁም ሚን ኩቱብን የድሩሱነሃ ወማ አርሰልና ኢለይሂም ቀብለከ ሚን ነዚር ያላቸውን መጽሐፍ ያልተሰጣቸው መሀይማን፣ በዛ ዘመን መልእክተኛም እነሱ መሃል ያልነበረና የሚያመላክታቸው የሌለውን እነዚህን ሰዎች አላህ ስብሓነሁ ወተዓላ ይህንን ተውሂድ መልሶ የሚያስተምራቸውን ነቢይ ላከላቸው፣ ነቢዩን ሰለላሁ ዐለይሂ ወሰለም። ብዙ ቀባኢሎችን ብዙ ጎሳዎችን ስናይ እርስ በርስ ሁል ጊዜ የሚፋጁ ነበሩ። ሁሌ እርስ በርስ በትንሽ ነገር ለ100 ዓመት ለ200 ዓመት የሚቆይ የሆነ ቂታል ውስጥ ይገቡ ነበረ። ግን አላህ ስብሓነሁ ወተዓላ ይህንን ኃይል ሊቀይርላቸው ፈለገ። ስለዚህም ነቢዩን ሰለላሁ ዐለይሂ ወሰለም ላከላቸው። ይህ ከባዱ ኒዕማ ነበረ። ስለዚህም አላህ ስብሓነሁ ወተዓላ እንደ ኒዕማ ይጠቅስላቸዋል። እንደ ኒዕማ እንደ ጸጋ እንዲቆጥሩት ሁልጊዜም ያስታውሳቸዋል። ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና። የአላህን ስብሓነሁ ወተዓላ ጸጋ በእናንተ ላይ የዋለላችሁን ጸጋ አስታውሱ። እርስ በርስ የምትጠላሉ በጠላትነት የምትያያዙ ሰዎች ነበራችሁ። አላህ ስብሓነሁ ወተዓላ ከዛ በዚህ ዳዕወት ተውሂድ ልባችሁን አስተሳሰረ። ይህ የአላህ ስብሓነሁ ወተዓላ ብቸኛ የሆነ ጸጋ ነው፣ ማንም ሊሰራው የማይችል ማለት ነው። ከማ ቃል ወአለፈ በይነ ቁሉብህም ለው አንፈቅተ ማ ፊ ልአርድ ጀሚዓን ማ አለፍተ በይነ ቁሉብህም ወላኪን አላህ አለፈ በይነሁም። አላህ ስብሓነሁ ወተዓላ ብቻ ሊሰራው የሚችል ትልቅ የሆነ ጸጋ ነው በእነሱ ላይ የዋለው ማለት ነው። አላህ ስብሓነሁ ወተዓላ ይህንን ያነሳላቸዋል፣ ጸጋውን ይቆጥርላቸዋል። ለምን? ይህንን ጸጋ ጸጋነቱን አምነውበት ኒዕማ መሆኑን አውቀው እንዲንከባከቡት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዛ አካባቢ ሲላኩ የነበሩ እነዚህ አደገኛ የሆኑ ወንጀሎችና የሽርክ ተግባር ሊጸዳ የሚችለው እንዲሁ ያኒ በአንድ ቀን ወይ በአንድ ሌሊት አልነበረም። እጅግ በጣም ፈታኝ የሆነ ረጅም ጉዞ ይፈልጋል። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ዳዕዋ ተስፊያና ተርቢያን እንዳካሄድ የጠበቀ ነበረ። ካሉበት ይህ የጃሂልያ ስራ የሚያወጣቸው ከዛሊክ ትክክለኛ በሆነ የአላህ Subhanahu Wa Ta'ala አምር ላይ ቀጥ እንዲሉ የሚያደርጋቸው ነበር። ስለዚህም በዚህ ተጠቃሚ ሆኑ። በአጭር ጊዜ ውስጥ አላህ Subhanahu Wa Ta'ala ከነበሩበት ጥመት አውጥቷቸው ለዓለም ብርሃን እንዲሆኑ ለዓለም ይህንን የሪሳለት الإስላም እንዲያዳርሱ አደረጋቸው። ኢብራሂም ዓለይሂ ሰላም ቀደም ብለው ይህንን ዱዓ አድርገውላቸው ነበር። ረበና ወብዓት ፊህም ረሱላን ሚንሁም የትሉ ዐለይሂም አያቲክ ወዩዓልሙሁም الكتاب والحكمة ويزكيهم። ተመልከቱ፣ ተስፊያና ተርቢያ ያልነውን ነገር ኢብራሂም ዓለይሂ ሰላም ዳዕዋ ያደረጉላቸው አላህን የለመኑላቸው መልእክተኛ እንዲመጣ የጠየቁበት ጉዳይ ነበረ። በእነሱ መካከል መልእክተኛን እንዲያስነሳ የሚያስተምራቸው የሆነ ካሉበት መጥፎ ነገር በእነሱ ላይ ካሉ ችግሮች የሚያጸዳቸው የሆነ በትክክለኛ መንሀጅ ላይ እነሱን ተርቢያ የሚያደርግ የሆነን መልእክተኛ እንዲልክላቸው አላህን Subhanahu Wa Ta'ala ጠይቀውት ነበር። ስለዚህ አላህ Subhanahu Wa Ta'ala ይህንን ዱዓቸውን ተቀብሏቸዋልና ነብዩን ሰለላሁ ዐለይሂ ወሰለም ላካቸው። በተለያዩ አያዎች አላህ Subhanahu Wa Ta'ala ይህ የረሱል ሰለላሁ ዐለይሂ ወሰለም መልእክትና ይዘውት የመጡት ዋህይ ሰዎችን አንድ እንደሚያደርግ ይነግረናል። ከዛሊክ ካሉበት ضላልና ጥመት እንደሚያወጣቸው ይነግረናል። እስከ መጨረሻው በዚህ ተመሱክ አድርጎ አጥብቆ የያዘው ሰው አላህ Subhanahu Wa Ta'ala በዚህ ነጃ ያወጣዋል። እነዛን ሰሐቦች እነዛን የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ከነበሩበት ጽልመት ወደ ሂዳያ ወደ ረሻድ እንዳመጣቸው ማለት ነው። አላህ Subhanahu Wa Ta'ala ምን ይላል? هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። አላህ Subhanahu Wa Ta'ala ያ በነዛ መሀይማን ህብረተሰቦች መካከል ከነሱ የሆነ መልእክተኛን ያስነሳው አምላክ የአላህን አንቀጾች ያነብባቸዋል። የአላህን Subhanahu Wa Ta'ala ጥበብ ያስተምራቸዋል፣ እውቀትንም ያስተምራቸዋል። ወዩዘኪህም ያጠራቸዋል። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ ካጠሯቸው በኋላ ይህ ሶፋ እና ይህ ነቃ ያለው የጠራው የሆነው መንሀጅ ተጠብቆ መኖር አለበት። ይህ ከሆነ ተውሂድ ላይ ነው እና የተመሰረተው የሙስሊሞች አንድነት እስከ መጨረሻው ተጠብቆ ይኖራል። ስለዚህ አላህ ምን አለ? إن هذه أمتكم أمة واحدة وأنا ربكم فاعبدون። ይህ ኡማ አንድ ኡመት ነው፣ አንድ ኡማ ነው፣ አንድ ህዝብ ነው። ወአና ረብኩም ፈዕቡዱን፣ እኔም ጌታችሁ ነኝና በብቸኝነት ተገዙኝ ይላል። ስለዚህ አላህን Subhanahu Wa Ta'ala በብቸኝነት መገዛት፣ አላህን Subhanahu Wa Ta'ala በዒባዳ ኢፍራድ ማድረግ ይሄ የአንድነት መገለጫ ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሰዎችን የሰበሰቡበት የሆነው አንድነት ይህ ነው፣ ተውሂድን መሰረት ያደረገ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ይህንን ካስተማሯቸው በኋላ ይህንን መሰረት ከሚንድ ነገር ሁሉ አስጠነቀቋቸው። የሽርክ መዳረሻዎችን ዘጉ። ረሱልም ሰለላሁ ዐለይሂ ወሰለም በሁሉም ነገር መከተል እንዳለባቸው ነገሯቸው። ከዛሊክ አላህ Subhanahu Wa Ta'ala ሰላተል ጀማዓንና ጁሙዓን ሰላተል ዒድን ሲደነግግልን የሙስሊሞችን አንድነት ሁል ጊዜ የሚያጠናክር ወደዛ የሚመራ ነው ማለት ነው። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም የአንድነት ጥሪ መሰረቱ ምን ነበር? ተስፊያ ወተርቢያ። መሰረቱ ምን ነበር? አልአምር ቢልማዕሩፍ ወናሂ ዐኒል ሙንከር። ይህንን አደረጉና በእንደዚህ አይነት መሰረት ላይ አኖሯቸው ማለት ነው። ሐታ ፊ ገዝወት ሁነይን እንደምናውቀው ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም የተወሰኑ ሰዎች اجعل لنا ذات أنواط كما لهم ذات أنواط ባሉ ጊዜ ነቢዩ صلى الله عليه وسلم الله أكبر إنها السنن لقد قلتم والله كما قالت بنو إسرائيل لموسى اجعل لنا إلها كما لهم آلهة። ልክ ይህንን ጠቀሱላቸውና በጣም አወገዟቸው። ለምን ኩፋሮች ድል እንዲያገኙ ብለው የሚያንጠለጥሉት የሆነ አስሊሐቸውን የሚያንጠለጥሉበት የሆነ ዛፍ አላቸው። ለእኛም እንደዚህ አይነት ነገር አድርግልን የሚል ጥያቄ ነው የጠየቁት። እነዚህ ሰዎች ገና ወደ ኢስላም መምጣታቸው ነበር፣ አዲስ ሰዎች ናቸው። ግን ነቢዩ ሰለላሁ ዐለይሂ ወሰለም አሁን ያለንበት ከባድ ችግር ነውና ኩፋሮችን ነውና የምንዋጋው፣ በመካከላችን ያለውን ነገር ለጊዜው ትንሽ እናቆየው፣ ይህ አጀንዳ በኋላ ሊታረም ይችላል፣ ስለዚህ እናርመዋለን በኋላ፣ አሁን ግን ዝም ብለን እንሄድ የሚል ነገርን አልመረጡም። ተቆጡ። ነቢ ስ ሰለም ኢንካር አደረጉ፣ ሐታ በዚህ ወቅት ማለት ነው። ስለዚህ أمر بالمعروف نهي عن المنكر ሁል ጊዜ ተጠብቆ ሊኖር ይገባል ማለት ነው። በዚህ ላይ ያልተመሰረተ አንድነት አንድ አይደለም። ከዚህ በስተፊት ባለፉ ህዝቦች ላይ እንዲህ አይነት አንድነት ነበር። አላህ ስብሓንሁ ወተዓላ የእነሱን ሁኔታ ጠቅሶልናል። ተሕሰቡሁም ጀሚዓን ወቁሉብሁም ሸታ። ላኪን ረሱል ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ያስተማሩትና ተርቢያ የሰጡበት የሆነው አንድነት ይህ አይነቱ አልነበረም። አምር ቢልማዕሩፍ ናሂ ዐኒል ሙንከር ላይ የተመሰረተ፣ ያጠፋውን አታጥፋ ተመለስ የሚባልበት፣ የሱና መንገድ ላይ እንገናኝ የሚባልበት ይህ አይነቱ አንድነት ነበር። ስለዚህም እጅግ ያኒ ፈታኝ የሆኑ ከባድ አደጋዎችን ሁላ ማለፍ ችለዋል ማለት ነው ሰሓቦች። ይሄ በጥቅሉ የረሱልን ሰለላሁ ዐለይሂ ወሰለም የዳዕዋ ሂደትና ወደ አንድነት ያደረጉትን ጥሪ ይመለከታል። የተወሰኑ ንሱሶችን ከዚህ ጋር ከአንድነት ጋር የተያያዙ የቁርአን አያቶችና የተወሰኑ አሐዲሶችን ማየታችን በዚህ ላይ ይጠቅመናል። ከሁሉም የምንወስደው ቁም ነገር ይኖራል ማለት ነው። ቅድም እንዳልነው በመጀመሪያ ደረጃ ይህ ትልቅ የሆነ ኒዕማ መሆኑን ማወቅ አለብን። واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم። ይሄ የመጀመሪያው ነጥብ ነው። ከዛሊክ ይህ ነገር የአንድነት ጉዳይ በሰዎች ልብ ውስጥ ሊደነድንና ተጠብቆ ሊኖር ይገባል። አልኢዕቲሳም ቢልኪታብ ወሱና፣ ሁል ጊዜ አንድነታቸውን መጠበቅ እንዳለባቸው ሊያምኑ ይገባል። የአላህ ስብሓነሁ ወተዓላ ትእዛዝ ነውና ማለት ነው። ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ ሁላችሁም በአላህ ስብሓነሁ ወተዓላ ገመድ ተሳሰሩዋል፣ አትለያዩ። ዓብዱላህ ብን መስዑድ ይህንን ሐብሉላህ ምን ማለት እንደሆነ ሲናገሩ ሁወ አልቁርአን ይላል። በብዙ አጋጣሚዎች ሙኻለፋ የታየባቸውን ሰዎች በዚህ ገስጸዋል። ወደ አላህ ስብሓነሁ ወተዓላ መንገድ እንዲመጡ፣ ወደ አላህ ስብሓነሁ ወተዓላ ቁርአን እንዲመጡ፣ በዛ አንድ እንዲሆኑ እንዲተሳሰሩ ነግረዋቸዋል። ይህ አያ አንድነትን አዟል። ላኪን ብዙዎች እንደሚገነዘቡት ወይም ደግሞ በጣም ብዙ ሰዎች እንደሚጣሩለት ልቅ የሆነ አንድነት አይደለም። ማንኛውም ሰው የፈለገውን ነገር ያድርግ፣ ላኪን አንድነታችንን ጠብቀን እንኖራለን የሚለው አይነት አካሄድ አልነበረም የሚያስተምረው ማለት ነው። ይህ ቢሆን ኖሮ ዋዕተሲሙ ብሎ በተብቃቃ ነበረ። ላኪን ቢሐብልላህ ብሎ አላህ ስብሓነሁ ወተዓላ ቀየደው። ማንኛውም اجتماع على غير السنة وعلى غير الكتاب ከሆነ ምንድነው የሚባለው? ተፈሩቅ ነው የሚባለው። ይሄ ሌላ ፋኢዳ ነው ከሌላ አያ የምናገኘው ማለት ነው። ከየትኛው አያ? وإن الذين اختلفوا في الكتاب لفي شقاق بعيد፣ እነዛ በኪታብ ላይ የተወዛገቡ ሰዎች ለፊ ሽቃቅን በዒድ ያኒ በጣም በራቀ የሆነ መለያየት ውስጥ ናቸው ይላል። አንድነትን ኢዝሃር ቢያደርጉስ፣ አንድ አይነት ኮፍያ ቢያደርጉስ ሁሉም ለፊ ሽቃቅን በዒድ ናም። አንድ አይነት ማህበር ቢኖራቸው ቢሰባሰቡ በሆነ ማህበር ስር ለፊ ሽቃቅን በዒድ ባለባበስ ወይም ደግሞ በቃላት በንግግር አይደለም። ላኪን እኛ ዘንድ اعتبار ያለው في نصوص الوحيين ትልቅ ቦታ ያለው አንድነት ምን አይነቱ ነው? اجتماع القلوب لا اجتماع الأبدان፣ የሰውነት መሰባሰብ አይደለም። ይህ የተወቀሰው ነው። አላህ Subhanahu Wa Ta'ala ያወገዘው አይሁዶች ዘንድ የነበረው አንድነት ነው። ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ። ላኪን የተወደሰውና አላህ Subhanahu Wa Ta'ala የወደደው አንድነት የትኛው ነው? ወአለፈ በይነ ቁሉብህም لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم። ይህ ነው የተፈለገው ማለት ነው። ስለዚህ ብዙ ሰዎች እንደሚገነዘቡት አይደለም ማለት ነው። طيب ሌሎች አራዎችን የምናየው ይሆናል። ግን እነዚህን አያዎች ኢንሻአላህ ተርኪዝ እናድርግ። አላህ Subhanahu Wa Ta'ala አንድነትን ሲያዝ በግለሰብ ደረጃ ያለ አንድነትን ማክበርና ማጠናከር አለ። ከዛሊክ ከደውላ ሙስሊሞች በሚኖሩበት ሀገር ላይ አንድነታቸውን ሊጠብቁ ይገባል። ይህ ሊረጋገጥ የሚችለው ሰምዕ ወጣዓ ሊውላት الأمور ሲኖር ነው። መሪዎቻቸውን ሲታዘዙ ነው። ግልጽ የሆነ ኩፍር እስካላዩባቸው ድረስ ሲታዘዟቸው ነው። ስለዚህም አላህ Subhanahu Wa Ta'ala በዚህ አዘዘ ማለት ነው። ያ አዩሃ الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم። ግን ሰዎች አብረው ሲኖሩ ሁሌ ኒዛዕ ይፈጠራል፣ አለመግባባት ይፈጠራል። ምን ማድረግ አለባቸው? فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر። ይሄ በጣም ከባድ የሆነ ተእኪድ ነው። ነገሩን በጣም ያጠነክረዋል። እናንተ ያመናችሁ ሰዎች ሆይ አላህና መልእክተኛውን ታዘዙ፣ መሪዎቻችሁንም ከዛሊክ ታዘዙ ይላል። ኡመራዎችና ዑለማዎች ናቸው መሪዎች። እነዚህ ሁለቱ ሰዎች للأسف الشديد لغربة السنة لغربة الإسلام ሁለቱ صንፎች من الناس الأمراء والعلماء ሰዎች ቦታ የሚሰጧቸው አይደለም። ሰዎች ለነሱ ጣዓን አያዩም ብዙ ጊዜ ማለት ነው። ላኪን ከባድ ነገር ሲመጣ፣ አደጋ ሲመጣ፣ ፊትና ሲመጣ፣ ነዋዚሎች ሲመጡ ማን ነው ሊቀደም የሚገባው? ዑለማዎች። ዑለማ ስንል በሱና የታወቁ አላህ Subhanahu Wa Ta'ala ያወረደውን ኪታብ የረሱሉን ሰለላሁ ዐለይሂ ወሰለም ፈለግ አጥብቀው የያዙትን ለማለት ነው። ዑለማኡ ضላላ ለማለት አይደለም። ነብዩ ሰለላሁ ዐለይሂ ወሰለም የፈሩልን እንዲህ አይነት አጥማሚ ሰዎችን፣ ላኪን ለሱና የሚታገሉ ለሱና ዘብ የቆሙ ዑለማዎችን በወሳኝ ጉዳዮች ላይ ልንሰማቸው ይገባል። አላህ Subhanahu Wa Ta'ala ይህንን አዞናል። ወኢዛ ጃአሁም አምሩ ሚን አልአምን አው አልኸውፍ አዛዑ ቢህ ወለው ረዱሁ ኢላ الرسول ወኢላ ኡሊ الأمر منهم ለዓሊመሁ الذين يستنبطونه منهم። አላህ Subhanahu Wa Ta'ala በዚህ አያ እነዛ አንድ ከባድ የሆነ ከመረጋጋት፣ ከሰላም፣ ከሙስሊሞች አንድነት፣ ከሙስሊሞች ደህንነት ጋር የተያያዘ ጉዳይ ሲመጣ ሁሉም በየፊናቸው የሚያወሩትን የሆኑትን ሰዎች ይወቅሳቸዋል። ወደ ዑለማዎቻቸው መመለስ እንደነበረባቸውም አላህ Subhanahu Wa Ta'ala ይናገራል። ይህንን አስመልክተው ሸይኹል እስላም ተይሚያ ሲናገሩ መሳኢል ጂሃድ እና ከባባድ የሆኑ ነገሮችን አስመልክቶ የሚመጣ ነገር በአጠቃላይ መናገር የሚገባው ምን አይነት ሰው ነው ይላሉ? ኸዋስ አህል العلم በጣም اعتبار በማድረግ استنباط በማድረግ የታወቁ የሆኑ ታላላቅ ዑለማዎች ነው ይህንን ሊያውቁ የሚገባው ማለት ነው። ይህንን ዓረضን የጠቀስኩት ለምንድን ነው? ብዙ ጊዜ በእነዚህ አይነት ጉዳዮች ላይ ዑለማዎችን የሚሰማ የለም። ወደ ዑለማዎች ፊቱን የሚያዞር የለም። በል ዑለማዎች ላ የፍቀሁነ الواقع፣ ዜና አይከታተሉም፣ ስለ ቢቢሲ ሲኤንኤን አያውቁም። ስለዚህ በእንደዚህ አይነት ጉዳዮች ላይ ምንም አይነት እውቀት የላቸውም። ስለዚህ ከማን ነው የምንሰማው? የፖለቲካ ተንታኞች ከዛሊክ ዳዕዋቸውን ከፖለቲካ ጋር ያያያዙ የሆኑ ብዙ የፖለቲካ ጉዳዮች ላይ አስተያየት የሚሰጡ ሰዎችን ነው የሚሰሙት ማለት ነው።
አማ ዑለማዎች ቦታ የላቸውም እነሱ ዘንድ፣ ዑለማኡ ልሐይድ ወኒፋስ። ታዲያ አላህ ስብሓነሁ ወተዓላ በዚህ አዘዘን። ይህ አንድነትን የሚጠብቅ ነገር ነው ማለት ነው። ሙስሊሞች ደውላ ካላቸው ደውላቸውን ጠብቀው እንዲኖሩ፣ አንድነታቸውን ጠብቀው እንዲኖሩ የሚያደርግ ነገር ነው። ጠይብ፣ ሰዎች እርስ በርስ ሲጣሉ ሲወዛገቡ ወደ ኪታብና ወደ ሱና ይመለሱ ተባለ። ጠይብ፣ ከመሪዎቻቸው ጋር ሲጋጩስ? ይህም እንደዚሁ በሸሪዓ ቦታ አለው ማለት ነው። ነሲሐ ያስፈልጋል። አዲኑ ነሲሐ፣ አዲኑ ነሲሐ፣ አዲኑ ነሲሐ። قلنا لمن؟ قال لله ولكتابه ولأئمة المسلمين وعامتهم። أئمة المسلمين ነሲሐ ያስፈልጋቸዋል። ላኪን እነሱ ነሲሐ የሚሰጣቸው በምንድን ነው? በቴሌቪዥን ጣቢያዎች፣ በጋዜጦች፣ በመናቢር ላይ እየተነሱ ስማቸውን እያነሱ የሙስሊም መሪዎችን ማብጠልጠል ላ፣ ይሄ የአህል ሱና መንሀጅ አይደለም። ይሄ መንሀጁል ኸዋሪጅ ነው። ቀዲመን ሀዲይ ሳሪ በተባለው ኪታባቸው ላይ ኢብን ሐጀር في ሙቀዲመት ፈትሕ ልባሪ ማለት ነው፣ ስለዚህ ጉዳይ ይጠቅሳሉ። በአንደበት ሰዎችን ማነሳሳት፣ ወጥተው ሐኪምን አይዋጉም፣ ላኪን መሪዎችን ባይዋጉም ሰዎችን በመሪዎች ላይ ማነሳሳት የማን ስራ ነው ይላል። እነዚህ ሰዎች ኸዋሪጅ፣ አልኸዋሪጅ አልቃዓድያ ይባላሉ ይላል። እነዚህ ሰዎች ከድሮ ጀምሮ የነበሩ ናቸው። በዚህ የታወቁ ሰዎች አሉ። ላ ዩባሺሩን አልቂታል፣ ላኪን ተህይጅ ስራቸው ነው፣ ሰዎችን ማነሳሳት ማለት ነው። ከዚህ ሁላ የነጻ የሆነ መንገድ ያላቸው አንድነትን ጠብቀው ይኖራሉ። ላኪን እነዚህ አንድነት ጸሮች ናቸው። ሰሓቦችን ወደ ቂታል አስገቡ። ዓሊ ብን አቢ ጣሊብን ተጋደሉ። ታቢዕዮችን አስቸገሩ። ኢላ የውም ልቅያማ ሊቆዩ የሚችሉ አደገኛ ሰዎች ናቸው። ነቢ ስ እንዳሉት ደጃል እስኪወጣ ድረስ ማለት ነው። ከዚህ ሁላ መንሃጅ የነጻ የሆነ አካሄድ የያዙት አህለ ሱና ናቸው። የአህለ ሱና መንሃጅ ሰዎችን ይሰበስባል፣ አይለያይም። ሰዎችን አንድ ያደርጋል። ላኪን بالكتاب والسنة በተውሂድ የተወዛገቡበትን ጉዳይ ወደ ቁርአንና ወደ ሱና በመመለስ وما اختلفتم فيه من شيء فحكمه إلى الله ወደ አላህ ስብሓነሁ ወተዓላ ከመለሱት እልባት ያገኛል ማለት ነው ማንኛውም ጉዳይ። አልኢማም አሕመድ በዘገቡት ሐዲስ ከሙዓዊያ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? افترقت اليهود إلى 72 فرقة وافترقت النصارى إلى وستفترق هذه الأمة إلى 73 فرقة كلها في النار إلا واحدة. بل إلى رواية ሶስቱንም ጠቅሰዋል። افترقت اليهود إلى 71 فرقة وافترقت النصارى إلى 72 فرقة وستفترق هذه الأمة إلى 73 فرقة كلها في النار إلا واحدة. አይሁዶች በዛ ዘመን ወደ 72 ቦታ ወደ 71 ቦታ ተከፋፍለዋል። ነሳራዎች ወደ 72 ቦታ፣ የኔ ኡማ ወደ 73 ቦታ ይከፋፈላሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። ማናቸው እነዛ አንዱ ብቻ ከነዚህ ውስጥ ነጃ ይወጣል ያሏቸው ማናቸው ተብለው ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም ማ አና ዐለይሂ اليوم ወአስሓቢ፣ እኔና ሰሓቦቼ አሁን ያለንበትን መንገድ የያዙ ሰዎች ናቸው አሉ። ጠይብ፣ አህለል ባጢል ሁሌ ይሄንን ሐዲስ መዋጋት ይቀናቸዋል። ሐዲሱ በብዙ ጥሩቅ ተዘግቦ ሲያበቃ ላኪን ሁል ጊዜ ይሄንን ሐዲስ ለመጣል ይሞክራሉ ማለት ነው። ለምን? አይ ይሄ ሐዲስ ከወደቀ ሙስሊሞች አንድ ናቸው ማለት ነው። እንዴት? ናም እኛ የምንሰግደው ሁላችንም ወደ መካ ነው፣ ወደ ካዕባ ነው። አምስት ወቅት ሰላት እንሰግዳለን፣ ረመዳንን እንጾማለን። ስለዚህ ምንም አይነት ልዩነት የለም። ሱብሃንአላህ። አላህ ስብሓነሁ ወተዓላ ወላ የዛሉነ ሙኽተሊፊነ ኢላ መን ረሒመ ረቡክ ይላል። መከፋፈል የሚባለው ነገር የማይቀር ነገር እንደሆነ ይነግረናል። ወከዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም በብዙ ሐዲሶች ይህንን ጠቅሰዋል።
ከዚህም ባሻገር ዋቂዓን እንዲሁ በአይናችን የምናየውን ነገር ነው። አንድ ሰለፊና አንድ ራፊዲ አቡበከርና ዑመር ካፊር ናቸው የሚል ሰው አንድ ናቸው ይባላል። አንድ ሰለፊ ሙወሒድና ቀብር የሚያመልከው ሰውዬ አንድ ናቸው ይባላል? በፍጹም አንድ ሊሆኑ አይችሉም። ያ ኺላፍ አለ። ያንን ኺላፍ እንዴት አድርገን እንፈታዋለን? ወደ አንድነት እንዴት እናመጣዋለን? መንገዱን አላወቁትም። ضلوا عن سواء السبيل። ስለዚህ ምን ማድረግ ፈለጉ? አይናቸውን መጨፈን ፈለጉ። ላኪን የሚቻላቸው አልሆነም። ይህ ካልሆነ ምን ማድረግ አለብን? ለመቻቻል የተወሰኑ መርሆችን ማበጀት አለብን ወደሚል መጡ። እነዛን መርሆች እናያቸዋለን ኢንሻአላህ። ላኪን በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን እናያለን። ከዛ በፊት عند مسلم ከአቡ ሁረይራ በተዘገበ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الله يرضى لكم ثلاثا፣ አላህ ሶስት ነገሮችን ይወድላችኋል አሉና يرضى لكم أن تعبدوه ولا تشركوا به شيئا፣ እሱን በብቸኝነት እንድታመልኩትና በሱ ማንንም እንዳታሻርኩ አላህ Subhanahu Wa Ta'ala ይወድላችኋል። وأن تعتصموا بحبل الله جميعا ولا تتفرقوا፣ ሁላችሁም በአላህ ገመድ አንድ እንድትሆኑና እንዳትለያዩ ይህንንም ይወድላችኋል። ተመልከቱ፣ بحبل الله። وأن تناصحوا من ولاه الله أمركم፣ የእናንተን ጉዳይ ኃላፊነት የጣለበትን መሪ እንድትመክሩም እንደዚሁ አላህ Subhanahu Wa Ta'ala ይወድላችኋል አሉ። እነዚህ ሶስቱ ኡሱሎች ከተጠበቁ ከብዙ ሸር ይድናል ማንኛውም ሰው ማለት ነው። ሱና ላይ ይሆናል። ሶስቱ አደገኛ ነገሮች ናቸው። የተውሂድ ጉዳይ የተውሂድ ጉዳይ ነው። በመጀመሪያም በመጨረሻም ተውሂድ ሊሆን ይገባል። ይህ የአንድነት ጉዳይም እንደዚሁ ሊጠበቅ ይገባል። ግን አንድነት ማለት اجتماع الأبدان እንዳልሆነና ሙዋፈቀቱል ሐቅ መሆኑን ሐቅን መግጠም እንደሆነ አንድነት ሊያውቅ ይገባል። የቁጥር ጉዳይ እንዳልሆነ ማለት ነው። መጣበታለን። ከዛሊክ በሙስሊሞች ሀገር ሙስሊም መሪ ባለበት ቦታ ላይ ሲኖር የሙስሊሞችን መሪ ያየበትን ችግር ሊመክረው ይገባል። ምን አይነት ነው ምክር የሚሰጠው የሙስሊሞች መሪ? እንዳልነው በተለያዩ ሚዲያዎች ሳይሆን ነብዩ ሰለላሁ ዐለይሂ ወሰለም ይህንን ጠሪቅ ተናግረዋል። من أراد أن ينصح لذي سلطان فلا يبديه علانية፣ ስልጣን ላለው ሰው መምከር የፈለገ ሰው በይፋ ይምከረዋል። وإنما فليأخذ بيده ولينصحه፣ በእጁን ይዞ ራቅ አድርጎ ገለል አድርጎ ይምከረዋል። ከተቀበለው አልሐምዱሊላህ የተፈለገው ነገር ተገኘ። ካልሆነስ አዳ ማ ዐለይህ፣ በሱ ላይ ያለበትን ዋጅብ ተወጥቷል ማለት ነው። እንደዚህ አይነት ዛሊም የሆኑ መንግስታት ሊመጡ እንደሚችሉ ነብዩ ሰለላሁ ዐለይሂ ወሰለም ነግረዋል። ለዛም መፍትሄውን አበጅተዋል። ስለዚህ ከዚህ መንገድ የሚርቅና በስሜቱ የሚነዳ ሰው ካለ ሱናን የራቀ ሰው መሆኑን ልናውቅ ይገባል። ለምንድን ነው የዓቂዳ ኪታቦችን ስትቀሩ ሁል ጊዜ ወነራ السمع والطاعة لولاة أمورنا ሁል ጊዜ ታገኙታላችሁ ብዙ ዓቂዳ ኪታቦች ላይ። ለምንድን ነው? ንሱሶችን ስታዩ ቁርአን ላይ በጣም ብዙ ቦታ ላይ ከዛሊክ ያኒ እጅግ በጣም ለመቁጠር የሚያዳግቱ የሆኑ ብዙ አሐዲሶች የሰለፎች በጣም አደራ ያሉት ጉዳይ ስለሆነ ነው። ታዲያ አንዳንድ ጊዜ ምን ይሏቸዋል? ያኒ ይሄ ጉዳይ ከኛ ጋር የተያያዘ አይደለም፣ በቀጥታ ግንኙነት ያለው አይደለም፣ ለምን ይነሳል ይላል። ናም ይህ ጉዳይ ዓቂዳ ስለሆነ ይነሳል። ዓቂዳ ስለሆነ ከኛ ጋር ቀጥተኛ ግንኙነት አለው ማለት ነው። አህል ሱና ኢዕቲቃድ የሚያደርጉትን ኢዕቲቃድ ልናረግ ይገባል። ከማ የቁል الإمام أحمد ونرى يقول كنا نعد من يرى السيف مبتدعا፣ በመሪዎች ላይ ሰይፍ ማንሳትን መንሃጁ ያደረገን ሰው ሙብተዲዕ እንለው ነበር፣ ከሱና ያፈነገጠ ሰው እንለው ነበር ይላል። ስለዚህ የአህል ሱናና የኸዋሪጅ መለያ ነው ማለት ነው። ልናውቀው የሚገባ ከባድ ነጥብ ነው ማለት ነው። طيب እነዚህን ንሱሶች እንግዲህ በተወሰነ መልኩ ካየን አላህ Subhanahu Wa Ta'ala ይህንን አበክሮ ከከለከለን ولا تكونوا من المشركين من الذين فرقوا دينهم وكانوا شيعا كل حزب بما لديهم فرحون፣ እንደነዛ ሙሽሪኮች አትሆኑ፣ እነዛ በዲናቸው ላይ እንደተለያዩት ሁሉም የራሳቸው አንጃዎችን ፈጥረው ሁሉም የራሱን ነገር እያሞገሰ በራሱ እየተፎከሰ እንደሚኖሩ ሰዎች አትሆኑ ብሎ አላህ Subhanahu Wa Ta'ala ከከለከለን፣ ታዲያ ይህንን አንድነት ልንጠብቅ የምንችለው፣ ሙስሊሞችን ወደ አንድነት ልናመጣ የምንችለው በምን መልኩ ነው የሚለውን ልናውቅ ይገባል ማለት ነው። በመጀመሪያ በግይ የሚባል ድንበር ማለፍ የሚባል ነገርን ልናርቅ ይገባል። ለምን? ኺላፍን ከሚያመጡ ዋነኛ ነገሮች አንዱ ነው። አላህ Subhanahu Wa Ta'ala ምን ይላል? وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم። እነዛ የመጽሐፉ ሰዎች አልተወዛገቡም እውቀት ከመጣላቸው በኋላ፣ ያኒ በግይ ቢሆን እንጂ። በግይ ማለት ድንበር ማለፍ፣ ድንበር ማለፍ ለዚህ ቢያዳርሳቸው እንጂ ማለት ነው። እውቀት መጥቶላቸው ነበረ በቀጥታ እንዲጓዙ የሚያደርጋቸው፣ ላኪን ከዛ ምን እንዲያፈነግጡ አደረጋቸው? ይህ በግይ የሚባለው ነገር፣ ድንበር ማለፍ የሚባለውን ነገር ሁል ጊዜ ማራቅ ይኖርብናል። ዓድል ፍትሃዊነትን ሁሌ ማንገስ ይኖርብናል ማለት ነው። ምንም አይነት ሙኻሊፍ ቢሆን ማንኛውም ሰው ሊዘለም አይገባውም። ሰዎችን በዓድል ልንኖራቸው ይገባል። ወላ የጅሪመነኩም ሸነአኑ ቀውሚን አን ሰዱኩም ዐን ልመስጅድ አልሐራም አን ተዕተዱ። ኢዕትዳእ ማድረግ አያስፈልግም ማለት ነው። ሁሌም ድንበር ማለፍ አያስፈልግም። ጠይብ፣ ኺላፍ ረሕማ ነው ወይስ ንቅማ ነው? ረሕማ ወላ ንቅማ? ብዙ ሰዎች አንድ ሐዲስ አላቸው አይደለም? እክትላፉ ኡመቲ ረሕማ ይላሉ። ይህ ሐዲስ ባጥል ነው። ምንነቱን ለማወቅ ከፈለግ ሼክ አልባኒ ሲፈቱ ሰላት ሙቀዲማ ላይ በሰፊው አብራርተውታል፣ ተመልከተው። ምንም አስል የሌለው የሆነ ሐዲስ ነው። እነሱ ግን ምን ማለት ፈልገው ነው? ምንም አይነት ውዝግብ ሲመጣ ረሕማ ነው። ፊቅህ ላይ ከሆነ ምን ይሉን ነበረ ድሮ? ያኒ ፊቅህ ኺላፍ እኮ ለኛ ኸይር ነው። ለምሳሌ አንድ ላም ስትታለብ ከሁሉም በኩል ከሁሉም ጡት ታልባለ፣ ከሁሉም ወተት ይወጣልሃል። ከዛሊክ እንደፈለክ ዛሬ በሻፊዒ መዝሀብ ትሰራለህ፣ ነገ በሐንበሊ መዝሀብ ትሰራለህ፣ ቀለል ያለ እንሰራለህ፣ ለአንተ ረሕማ ነው ማለት ነው ይለዋል። ላኪን አላህ Subhanahu Wa Ta'ala ይላል وما اختلفتم فيه من شيء فحكمه إلى الله فإن تنازعتم في شيء فردوه إلى الله ورسوله። ታዲያ ይህ በጣም አደገኛ የሆነ ተሰውር፣ ከባድ የሆነ አደጋን የፈጠረ ነገር ነው። اختلاف أمتي رحمة በሚል ሰዎችን ከአንድነት እንዲርቁ ሁሉም አንዱ የአንዱን መለየትና ከሐቅ መራቅ እያጸደቀ ተቻችለው እንዲኖሩ የሚያደርግ ማለት ነው። طيب፣ ጀማዓን ልዙም ማድረግ ሁሌ የታዘዝንበት ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኺላፍ እንደሚመጣ በተናገሩባቸው ሐዲሶች ላይ ልዙሙል ጀማዓን አደራ ይላሉ። ታዲያ ይህ ጀማዓ ማለት ምን ማለት ነው? አብዱላህ ብን መስዑድ ምን ይላሉ? አንተ ጀማዓ ወለው ኩንተ ወሕደክ፣ ብቻህንም ብትሆን አንተ ጀማዓ ነህ ይላሉ። ስለዚህ ጀማዓ የሚባለው ልዙሙል ጀማዓ የሚባለው ብዙ ቁጥር ያለውን መከተል አይደለም። አንዳንድ ጊዜ ሱፍዮች እኛ እኮ ተመልከት እስቲ ሰይድ አልበደዊ ላይ 3 ሚሊዮን ሰው ይሰበሰባል፣ ተመልከት ብዛታችንን፣ ጀማዓቱል ሙስሊሚን እኛን ላ ተጅተሚዑ ኡመቲ ዐላ ضላላ፣ ስለዚህ እኛ እንዴት ضላል ላይ ልንሆን እንችላለን ይለዋል። ከዛሊከ አልአሻዒራ እኛ በጣም ብዙ ነን ተመልከት። ናም እንደዚህ አይነት ንሱሶችን ያመጡልሃል ማለት ነው። ላኪን እነዚህ ንሱሶች ናም መቅሰዳቸው ሰሓቦች የተስማሙበት ነገር ላይ እኛ ቀጥ እንድንልና የእነሱን መንሃጅ እንድንይዝ ማድረግ ነው እንጂ ሁላችንም በያለንበት ተለያይተን እንድንኖር አይደለም ማለት ነው። ስለዚህ ከቁጥር ጋር ከመዝሃር ጋር በግልጽ ከሚታዩ ነገሮች ጋር ማያያዝ የለብንም ማለት ነው። የብዛት ጉዳይ አይደለም፣ የማነስ ጉዳይ አይደለም። ወቀሊሉን ሚን ዒባዲ الشكور وإن تطع أكثر من في الأرض يضلوك عن سبيل الله። የቁጥር ጉዳይ አይደለም። ሙዋፈቀቱል ሐቅ ሙዋፈቀቱል ኪታብ ወሱና ነው ሁል ጊዜ ልባችን ላይ ሊያድር የሚገባው ማለት ነው። ኢጅቲማዕ በምን ላይ መሆን አለበት? እንዳልነው واعتصموا بحبل الله جميعا ولا تفرقوا፣ حبل الله هو القرآن ብለናል። ከኪታብ ከቁርአን ጋር የተጋጨ ማንኛውም ሰው ውዝግብ ውስጥ ነው ያለው ማለት ነው። ምንም እንኳን አንድነትን ለማሳየት ቢሞክር ላኪን ከኺላፍ የሚወጣ አይደለም ማለት ነው። وإن الذين اختلفوا في الكتاب لفي شقاق بعيد።
طيب፣ ከዚህ የምንወጣበት طريق الخلاص ما هو? ነቢዩ صلى الله عليه وسلم ይህንን ሳይጠቁሙን አላለፉም። فإنه من يعش منكم فسيرى اختلافا كثيرا فعليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ። ከእናንተ ውስጥ ብዙ ለመኖር የታደለ ብዙ ኺላፎችን ውዝግቦችን ያያል። አደራችሁን ሱናዬን አጥብቃችሁ ያዙ። ከኔ በኋላ የሚመጡ ከኔ በኋላ የሚተኩ ቅን የሆኑ ምትኮቼን መንገድ አጥብቃችሁ ያዙ። ወኢያኩም ወሙሕደሳት ልእሙር፣ መጤ ነገሮችን ተጠንቀቁ። ፈኢነ ኩለ ሙሕደሰትን ቢድዓ፣ መጤ ነገር ሁሉ ቢድዓ ነው አሉ። ወኩሉ ቢድዓትን ደላላ፣ መጤ ነገር ደግሞ እንደዚሁ ጥመት ነው አሉ። ስለዚህ ዕስማው ምንድን ነው? ልዙም ሱና ወጅቲናብ አልቢድዕ። ይህንን ካደረግን፣ የሰሓቦችን መንገድ ከያዝን፣ የኹለፋዎችን መንገድ ከያዝን አንድነታችን ተጠብቆ ይኖራል። ከእክትላፍ እንወጣለን። የረሱል ሰለላሁ ዐለይሂ ወሰለም ሐል ነው። ሌሎች ሕሉል አላቸው። ቅድም እንዳልነው ያስጨነቃቸው ሰዎች ይህ ጉዳይ ምን አሉ? ግማሾቹ ነጅተሚዕ ፊማ እተፈቅና ዐለይህ ወየዕዙሩ ባዕዱና ባዕደን ፊማ እኽተለፍና ፊህ፣ የተወዛገብንበት ጉዳዮች ላይ አንዱ ለአንዱ ዑዝር ይስጥ፣ በተስማማንበት ጉዳይ ላይ አንድ ላይ እንሁን አሉ። ይሄ ባጢልም ሐቅም ያለው ነገር ነው። ባጢሉ ምንድነው? በተስማማንበት ነገር ላይ አንድ እንሆን፣ ናም፣ ምንም የሚያከራክር አይደለም። በተለያየንበት ጉዳይ ላይስ ነሲሐ ነው የምንሰጣጣው፣ አንተላለፍ። ልክ አይሁዶች ከኛ በስተፊት የነበሩ አህልል ኪታብ እንደተረገሙት እንረገማለን። ነሲሐ የሚባለውን ባብ ከዘጋ ነው ማለት ነው። ላኪን እንቻቻል፣ እንተላለፍ የሚባለው ነገር ተገቢ አይደለም። أمر بالمعروف نهي عن المنكر ከሌለ ዳዕዋ የለም። ያ ከሌለ አንድነት የለም። ያ ከሌለ ተውሂድ የለም፣ ሱና የለም፣ ወደቀ ማለት ነው። ሌሎች ሐል ብለው የሚያመጡት አይ እኛ ሙስሊሞች ሁሉ የተስማሙባቸውን የአኽላቅ፣ የዙህድ የመሳሰሉ ጉዳዮች፣ ረቃኢቅ ጉዳዮች ላይ ብቻ አንድ እንሁን፣ ከዛ ውጭ ያለውን ነገር እንተዋል። ይሄኛውም ስታዩት ሐል አይደለም በፍጹም ማለት ነው። ለምን? ተናሱሕ እስከሌለ ድረስ፣ እውነተኛ እርምት እስከሌለ ድረስ አንድነት ተጠብቆ ሊኖር አይችልም። ትክክለኛው አንድነት ምንድነው ብለናል? ተውሂድን መሰረት እያደረገ ነው። አላህ ስብሓነሁ ወተዓላ እንዳለው إن هذه أمتكم أمة واحدة وأنا ربكم فاعبدون። طيب፣ እኛ የእጅቲማዕ የአንድነት ጸር ነን፣ صح? نعم። ሐቅን መሰረት ያላደረገ አንድነት ሁል ጊዜ የሱ ጸር ነን። ያኒ እንዲህ አይነቱን አንድነት አንፈልገውም ማለት ነው። ሁል ጊዜ ሰዎች ወደ አንድነት ሊመጡ ይገባል። ያ ግን ወደ ኪታብና ወደ ሱና መምጣታቸው ነው አንድነታቸው እንላለን። አንድ ሐዲስ ብቻ ጠቅሼ እንነሳለን خلال نصف دقيقة ማለት ነው። ይህም ዓብዱላህ ብን መስዑድ የዘገቡት ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀጥተኛ መስመር አሰመሩ። ወኸጠ ዐን የሚኒሂ ወየሳሪሂ ኹጡጣ፣ በቀኝና በግራው ብዙ ኹጡጦችን ብዙ መስመሮችንም አሰመሩ። የመጀመሪያውን ሀዛ ሰቢሉላህ አሉ። ይህ የአላህ መንገድ ነው፣ ቀጥተኛ መንገድ። ወሀዚህ ሱቡል፣ እነዚህ ደግሞ ሌላ ወጥ የሆኑ ቅርንጫፍ መንገዶች ናቸው። ከዛ በኋላ ምን አነበቡ? ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑህ፣ ይህ ቀጥተኛው መንገዴ ነውና ተከተሉት። ወላ ተተቢዑ ሱቡል፣ ሌሎች መንገዶችን አትከተሉ። ፈተፈረቀ ቢኩም ዐን ሰቢሊ፣ ከቀጥተኛው መንገድ እንድትዞሩ ያደርጓችኋል አሉ። በእያንዳንዱ መንገድ ላይ ሸይጣን እንዳለ ወደዛን የሚጣራ ተናገሩ። አላህ ስብሓነሁ ወተዓላ በዚህ የሐቅ መንገድ ላይ የምንጸናና በዛ ላይ የምንሞት ያደርገን። ወሰለላሁ ወሰለም ወባረከ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።